22 ወራትን ያስቆጠረው የእስራኤልና ሐማስ ግጭት በርካታ ህጻናትና ሴቶችን ጨምሮ ከ60 ሺህ በላይ ፍልስጤማውያንን ቀጥፏል። የእስራኤል መከላከያ ኃይል ደግሞ 65% የጋዛን ግዛት ስቆጣጠር 1200 ዜጎቼን አጥቻለሁ ብሏል። በጦርነቱ ጋዛ ወደ ፍርስራሽነት መቀየሯን ተከትሎ ከሞት የተረፉት ፍልስጤማውያን ተሰደዋል። ከፊሎቹ ደግሞ ከስደት ተመልሰው በፍርስራሽና በየመጠለያዎቹ እስትንፋሳቸውን ማቆየት መርጠው ነበር። ነገር ግን በቀጠለው ጦርነት ሳቢያ መሰረታዊ አገልግሎቶች በመቋረጣቸውና የእርዳታ መስመሮች ሁሉ በመዘጋታቸው ከጦርነቱ ጥቃት በተጨማሪ የከፋ ረሃብ ውስጥ ወድቀዋል። በጋዛ በተከሰተው አስከፊ ረሃብ ሀገራትና ዓለም አቀፍ ተቋማት በእስራኤል ላይ ከፍተኛ ትችት እያሰሙ ነው። በተባበሩት መንግስታት የሚደገፈው የዓለም የምግብ ዋስትና ባለሙያዎች በጋዛ ሰርጥ በጣም የከፋው የረሃብ ሁኔታ በአሁኑ ጊዜ እየታየ ነው ሲሉ አስጠንቅቀዋል። የዓለም የምግብ ፕሮግራም የአደጋ ጊዜ ዳይሬክተር ሮዝ ስሚዝ ይህ በዚህ ምዕተ ዓመት ካየነው የተለየ ነው፣ አሁን አስቸኳይ እርምጃ እንፈልጋለን ሲሉ ለጋዜጠኞች በሰጡት መግለጫ ተናግረዋል። ዓለም አቀፋዊው ጫና እስራኤልን በሳምንቱ መጨረሻ ላይ በጋዛ የሚደረገውን ውጊያ እንድታቆምና የእርዳታ መስመሮችን እንድትከፍት አስገድዷታል። ሆኖም ግን የሚደርሰው እርዳታ ከረሃቡ አስከፊነት ጋር ሊመጣጠን ስላልቻለ በቂ አይደለም ተብሏል። የተባበሩት መንግስታት ዋና ጸሐፊ ጉተረዝ እውነታው የሚታይ ነው፣ በጋዛ ምድር ፍልስጤማውያን እጅግ የከፋ ሰብአዊ አደጋን እየተጋፈጡ ነው ብለዋል። እርዳታዎች በብዛትም በፍጥነትም ሊደርሳቸው ይገባል ሲሉም ጥሪ አቅርበዋል። የተቀናጀ የምግብ ዋስትና ደረጃ መዳቢው ICP ባወጣው ማሳሰቢያ መሰረት ባለፈው ግንቦት ወር መላው የጋዛ ሕዝብ ለከፍተኛ የምግብ ዋስትና እጦት እየተጋፈጠ እንደሆነና 470 ሺህ ሰዎች ወይንም 22% ህዝብ አሰቃቂ ወይንም ደረጃ 5 ተብሎ የሚጠራውን ረሃብ እንደሚጋፈጡ አስጠንቅቆ ነበር። የእስራኤል ጦር ላለፉት 2 ወራት እያደረሰ ያለው የቦምብ ድብደባና የምድር ላይ ዘመቻ በሰላማዊ ሰዎችና ወሳኝ መሰረተ ልማቶች ላይ አሳሳቢ ተጽዕኖ አሳድሯልም ብሏል። በተባበሩት መንግስታት ድርጅት ኤጀንሲዎችና ሌሎች ግብረሰናይ ድርጅቶች የተዋቀረው ቡድን ከ20 ሺህ የሚበልጡ ህጻናት በከፋ የተመጣጠነ ምግብ እጥረት ወደ ክሊኒኮች መግባታቸውን ገልጸዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ሲንዲ ማኬን የጋዛ ህዝብ ሊቋቋመው የማይችለው ስቃይ ውስጥ መኖሩ ለዓለም ህዝብ ግልጽ ነው፣ ከሚታየው በላይ ማረጋገጫ አያስፈልግም ብለዋል። የዓለም ምግብ ፕሮግራምና ዩኒሴፍ የእርዳታ መስመሮቹ ክፍት ከተደረጉ በኋላ ከ62 ሺህ ቶን በላይ አቅርቦቶች መግባታቸውን ገልጸው በጋዛ የተከሰተው ችግር ግን መጠነ ሰፊ በመሆኑ ለማዳረስ አስቸጋሪ ነው። በየወሩ በግምት 3100 የተሽከርካሪ ጭነቶች መሰረታዊ የተመጣጠኑ ምግቦችን ሊያቀርቡ ይገባል ብለዋል። የእስራኤሉ መሪ ቤንያሚን ኔታንያሁ ከአንድ ቀን በፊት እስራኤል በእርዳታ አቅርቦት መስመሮች ላይ ምንም ገደብ አላደረገችም፣ ረሃብም የለም፣ አትውቀሱን ማለታቸው ይታወሳል። የእስራኤል የውጭ ጉዳይ ሚኒስተር ጌዲዮን ሳር በበኩላቸው በኢየሩሳሌም በሰጡት ጋዜጣዊ መግለጫ በጋዛ ያለው ሁኔታ ከባድ ቢሆንም እስራኤል ሆን ብላ ህዝቡን እያስራበች ነው የሚለው ግን ውሸት ነው ብለዋል። መረጃው የፍራንስ 24 እና የቢቢሲ ነው።